እንበል። ጤና ይስጥልኝ፣ ጤና ይስጥልኝ። ወይኔ ወይኔ፣ እንዴት ነሽልኝ? እንደምን ነሽልኝ? እንዴት ነሽልኝ? እንደምን ነሽልኝ? እንዴት ነሽልኝ? እንዴት ነሽ? ሁልጊዜ እንዳማርሽ ነሽ።
ኧረ አንቺ ራስሽ እንዴት አምሮብሻል።
ወይኔ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሰላም ናችሁ?
እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም ነው? ሁሉ አማን ነው?
እግዚአብሔር ይመስገን። አለን፣ እግዚአብሔር ይመስገን። እስቲ እንግባ እንግባ።
በዓል እንዴት ነው?
እግዚአብሔር ይመስገን። ያዝ ያዝ ያዝ። ሰይ ሰይ ሰይ። አበጀነ። ሰይ ሰይ።
የተከበራችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን የቤተሰብ ወግ ፕሮግራም የ2011ን የፋሲካን በዓል ምክንያት በማድረግ ከባህል የሙዚቃ ተጫዋቿ ከአርቲስት ገነት ማስረሻ ቤት እንገኛለን ከነ ቤተሰቦቿ። ጥሩ ጊዜ ነውና የምናሳልፈው። በያላችሁበት ሆናችሁ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ለእምነቱ ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን። የ2011 የፋሲካን በዓል የኢትዮጵያ ቴሌቪዥን እንግዲህ የቤተሰብ ወግ ፕሮግራም በዓል አድማቂዋ አርቲስት ገነት ማስረሻ ቤት ይገኛል። አውደ ዓመት በዓል ሲባል እስቲ ለእናንተ የሚሰጠው ትርጉም ምንድን ነው?
የሀገራችን ባህል ነው። ከአጥማቶቻችን፣ ከእናቶቻችን፣ ከአባቶቻችን፣ ከሀገራችን ከኢትዮጵያ ያነሳነው ነገር ነው። የጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ፋሲካ ቅርጫው ሙክቱ ደስ ይላል። ጠጁ፣ ጠላው፣ ካቲካላው የሀገራችን ባህል ይሄ ነው።
አለ ካስፈለገ።
እናንተን ያየን አሁን ነው እና በባህላችን ጎረቤት ተጎረቤት፣ ወገን ተወገን ተጠራርቶ አብሮ ሲበላ፣ አብሮ ሲጠጣ፣ አብሮ ሲጫወት፣ አብሮ ሲዘፍን ደስ ይላል። ቢታረድ ቢጠመቅ ሙክት አርጄ ሰንጋ ባርድ ደስ ይለኛል። ሰው በልቶ የጠገበ አይመስለኝም። ራሴ አንድ ቁራሽ እንጀራ እኮ እና የዓመት በዓል ትርጉሙ ዋናው ዞሮ ዞሮ ይሄ ነው።
በዓል በጥቅሉ በኢትዮጵያ ምድርና በኢትዮጵያ መሬት ተራራ በኢትዮጵያ አለኝታ ትልቁ በዓላችን ነው። በዓል የተለያዩ በዓሎች አሉን። የተለያዩ በዓሎች ሲመጡ ትልቅ ደስታ አለን፣ ትልቅ ምኞት አለን፣ ትልቅ መተሳሰብ አለን። መልበስ አለ፣ መብላት አለ፣ ማብላት አለ፣ መጠራራት አለ፣ መጥመቅ መጋገር አለ፣ ሁሉ ነገር አለ። ይሄ ሲመጣ ቅድመ ዝግጅቱ ራሱ በዓል በዓል ሲሸት የኩበቱ ሽታ፣ የጠላ የድፍድፉ፣ የጠጁ የማሩ ሽታ፣ ሁሉ ነገር ሽታው ራሱ ሲመጣ ስትጀምሪው ceremony በአጠቃላይ ሲጀመር በሀገራችን ላይ የኛ መገለጫችን ዋና መገለጫችን የመሆኑ ምልክት በዓል የምናከብረው ነው። እኛን የትም ቦታ የሚያስከብረን የሚያስገልጸን ኢትዮጵያነታችን የሚገልጸው የትም ቦታ በዓላችን ነው። የተለያዩ በዓሎች እነሱም እነማን ናቸው? አዲስ ዓመት፣ ገና፣ ጥምቀት፣ ፋሲካ፣ ከዛ በኋላ መውሊድ፣ አረፋ፣ እነዚህ በዓላቶቻችን ናቸው።
አርቲስት ገነት ማስረሻና አቶ አዱኛ ይስማቸው እንዴት ነበር የተገናኛችሁት?
በ68 ዓመተ ምህረት ሂዳር 18 ቀን ያገባኋት። አሁን እንግዲህ ያው 2012 ሲመጣ 45 ዓመቴ ነው ካገባኋት። ያገባኋትም በሽማግሌ በሀገራችን ባህል ጋብቻ ነው። እሷ ማታውቀኝ እኔም አላውቃት። ሽማግሌ ሰድጄ ወንድሞቼ ሽማግሌዎቼ 3 ቀን 4 ቀን ተመላልሰው በስንተኛው ቀን ከሀገር ቤት ወረቀት መጥቶ አባቴም ጥፎ ልኮ የእሷም ደግሞ ያሳድጓት እህቶቹ አሉ ጥፈው ልከው በዛ ምክንያት እሺ ብሎ ነው ላገባት የቻልኩኝ።
አገባባችን ይሄ ነው። እንደ ሴት ጠላ ጠምቄ፣ እንደ ሴት ድቁስ ደቁሼ፣ እንደ ሴት እንጀራ አስጋግሬ እኔ ከዚህ ይኸውም እናቴ የለች ወይ አባቴም የለ ወይ እህቴም የለ፣ ጎንደር ናቸው ቤተሰቦች።
እሺ።
እንደዛ አድርጌ በማድረግ በጉሮሰሪ በሶስት ሳጥን ቢራ በሁለት ሳጥን ቢራ ሳይሆን በደንብ ደግሼ አራት ዘፋኝ አቁሜ ሴት ዘፋኝ ያን እያፈራረኩ እያዘፈንኩ ያገባኋት።
እንዴት ደስ ይላል! እንደው ያን የተዘፈነው እንደው እንዴት ዘፈኑ ይታወሳል?
ኧረ አባጃለው ምን ትጫዋቸዋለሽ? ዓለም ቀለጠ እንጂ እንደዛ አድርጌ ነው ያገባኋትኝ። ከዛ በኋላም እግዚአብሔር ይመስገን ይመስገነው በሰላም እንኖራለን፣ በሰላም አለነ።
ሳትተዋወቁ ነው የተጋባችሁት። እንዴት አገኘሽው? ያኔ የነበረውን እስቲ የትዳር ህይወታችሁን ስትቀበዩ እንዴት ተቀበልሽው በሴትነትሽ?
አመሰግናለሁ። የገጠር ባህል የሚባል ነገር አለ። ባጨተኛ በሽማግሌ የሚባል ነገር አለ እንጂ እኔ እሱ ሊያቀኝ ይችላል። ምናልባት የማን ልጅ ናት የከሌን ልጅ እጭልኝ ብሎ አክስቱን ወይም አጎቱን ነው ሽማግሌ የሚልክ። የኔ ደግሞ አክስቶች፣ አጎቶች፣ ቤተሰቦች ተቀምጠው ነው የከሌ ልጅ ጥሩ ነው ብታገባ ተመክሮ ተዘክሮ ልምከር አይደል የሚባል እዚህ ልምከር ከወገን ጋር ተመክሮ ተዘክሮ ያው ያገባሁት ባሌ ሌላ ላውቅ ሌላ አያውቅ ይኸው እስካሁን አለሁኝ አለን።
5 ዓመት ያህል አንድ ላይ ያላችሁ ጥሎሽ እንዴት ነበር?
አዎ።
አረ በጣም ይገርምሻል።
ባህሉ እንዴት ነው? ወንድ ልጅ ነው አይደለ ጥሎሽ የሚሰጠው?
ጥሎሽ ከባድ ነው። ጥሎሽ በሀገራችን ባህል ነው። እንደ አዲስ አበባው አሁን ቢቀርም ወይ ወርቅ ወይ ልብስ ወይ ጫማ ወይ ኩታ ወይ ጥበብ አልተባልኩም። በሀገራችን ብር።
ምን ያህል ብር ነው?
ኧረ አባጃለው አይጫወትም። ዝም በይ አንጀት ይወጥቷል። እሱን አታጫውችኝ። እሱ ተከርኖ ይሰራ አይቆጠርም። በዛን ጊዜ እንግዲህ ብሩ እንደምታየው ብዙ ቁም ነገር ይሰራል እና ያ ቁም ነገር ትቼ ምሽቴ ትሻለኛለች ብዬ ለእሷ ገንዘቡን ሰጥቼ አገባኋትኝ።
እድለኛ ቤተሰብ ነው። የድምፃዊት ገነት ማስረሻ እናት ኖት። እንግዲህ ጋብቻቸውን እያወራን ነው። የዛሬ 45 ዓመት ወደኋላ መልሰን ምን ያህል ልጆች ነው እርሶ የወለዱት?
እኔ 7።
7 ልጆች ወልደዋል። ገንዬ ስንተኛ ልጆች ናት?
መጀመሪያ ልጄ ናት። መጀመሪያ የልጅ መታወቂያዬ እኔ ትክክሌ ነው የምላት ስሟን ትክክሌ። አባቷ ደግሞ የአባቷ እናት ሙሉ ገነቴ ነው የምትላት። ሙሉ ገነት ማስሬ ነው የምትላት። አባቴ ደግሞ ትክክሌ ትክክሌ። እንግዲህ በልጅነቴ ነው የወለድኳት።
እንዴት ነበረ አስተዳደጉ? እስቲ ልጅ ላይ እንደው ከባለቤቱ ጋር ልጆቹን ያሳደጉበትን የእናትነት እንዴት ነበር ያሳደጓቸው?
በጣም የተስማማ ኑሮ። ወተት ቅቤ አለ። ያን ወተት ቅቤ ያን እንዲህ አድርጌ ቅቤውን ጉርስ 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 አደርገዋለሁ። ያንን ለልጆቼ አንቀልባው ደግሞ አዝዬ በአንቀልባ እንዲህና እንዲህ ነው የምል። አንቀልባዬ ሁለት ነው፣ ቅያር አለው። ባለቤቴም ኩሩ ነው፣ እኔም ኩሩ ነኝ። ድህነት አናውቅም። እርሻ አለ፣ ላም አለ። ላም ወተቱ በዚህ በቆርቆሮ ቤታችን ነው የሚገባ። ይኸው እነዚህ ሁሉ ያውቃሉ። ከዛ በኋላ መቼም መለያየትና መጣላት አይቀርም። ከፍቅር ላይ ጠብ አለ። ጉልቻና ጉልቻ ይጋጫል። ተለያየነ ተለያየነ። አሁን ስንገናኝ ደግሞ ከልጃችን ቤት እንገናኛለን። ተኔም ይመጣል። ተሳስቀን የድሮይቱ እያለ ይቀልደኛል። ወንድሞቼ ደግሞ ኧረ እያያን እዩት እያያን እዩት ሚስት ትዝ ብላው ይሉ እያሉ ይቀልዱታል። በዚህ የተነሳ አሁን በሰላም በገራም ያው በደስታ ላይ ነው ያለን። ያው የምወዳቸው ሁለት ልጆች የእሱ ልጆች የወለድኳቸው ሞቱብኝ።
በጣም ደስ ይላል።
በእነሱ ነው እንዲህ ብዬ አንደኛውን እንትን ያልኩኝ።
አይዞን። ወደ አባወራውና እማወራዎቹ ልመለስ። ምን ያህል ልጆች ወለዳችሁ?
አምስት ልጆች። አዎ።
እንግዲህ ልጅ አስተዳደግ ላይ አባት እና እናት የምንለው ነገር አለ። እስቲ አቶ አዱኛ ቤትና አርቲስት ገነት ማስረሻ ቤት ያለው የልጅ አስተዳደግ ላይ ምን ይመስላል? እስቲ እናውራ ትንሽ። እናት ላይም ጫና ካለ አባት ላይም ካለ እስቲ እናውራው። ምን ይመስላል አስተዳደጋችሁ ላይ? እዚህ ላይ አሁን ነፃነት መስጠት አለ፣ ጊዜ መስጠት አለ፣ ፍቅር መስጠት ላይ አለ። ስለዚህ እነዚህን እስቲ እነ ገነት ማስረሻ ቤትና አቶ አዱኛን ቤት እስቲ እንየው።
ጮማ እያበላሁ ነው ልጆችን ያሳደግኳቸው። ልጆችን እወዳለሁ። በልተው የጠገቡ አይመስለኝም፣ ጠጥተው የጠገቡ አይመስለኝም። ልጆችን በጣም ነው የምወዳቸው። ሁለት ሴቶች ሁለት ወንድ ናቸው ልጆቼ። አሁን ግን ክብር ይመስገነው ስድስትና አምስት የልጅ ልጆች አሉኝ።
እግዚአብሔር የተመሰገነ ይሁን። የልጅ አተዳደጌ ልዩ ነኝ። በዛም ድሬ ኩዬ አጭቼ ፈጭቼ ነው ልጆችን ይዳርኳቸው የኳልኳቸው። አንዱ አሁን 11 አመቱ ነው፣ ሶስት ልጅ ወልዷል። አንዲት መወዳት ልጄ ናተኝ። እናቴም እህቴም ልጄም እምላት የእሱ እናት ናት። መቼም ልበላተኝ። ይሄ ደግሞ ይኸው 4 አመት አለፈው ተዳርኩተኝ፣ ሁለት ወልዷ ነኝ። እግዚአብሔር የተመሰገነ ይሁን። በዓለም በደስታ በሳቅ በጨዋታ ነው የምወድ።
እናት እንግዲህ መቼም እናት ሁሉም እናት ነው። እናት እናት ናት። እናት ላይ ብዙ ሰዓት ብዙ ጫና ብዙ ነገር አለባት። እናት ብዙ ነገር አለባት። ምንድነው እናት ብዙ ነገር ለልጇ ብዙ ማጀት ናት። ለልጇ ጓዳ ናት። ለልጇ ውስጥ ናት እናት። አባት እንዳይርበው ይሸምታል፣ ያስተካክላል። እናት ትጋግራለች፣ ታበስላለች። የልጇን አንጀት የልጇን ፍላጎት እናት ታሟላለች። እኔ እንደ ማንኛውም እናት እንደ አርቲስት አይደለሁም። እናት ከእናትም እናት ነኝ። ደግሞ በእኔም ሳይሆን እነሱ ይግለጹት፣ ልጆች ራሳቸው ስላሉ ይናገሩ። ጥሩ እናት ነኝ ብዬ ነው የማስብ እኔ።
የሙያሽ ባህሪ ራሱ ጊዜ ይፈልጋል። ሙያው ራሱ ምሽትን ይጠይቃል፣ አዳርን ይጠይቃል። ስለዚህ እዚህ ላይ እኔ እንደ አርቲስት አይደለሁም ልጆቼን አስተዳደግ ላይ ብለሻል እና እንደው ለየት ያለው ነገር የከፈልሽው መስዋዕት እዚህ ጋር ልጆችሽን ለማሳደግ ያደረግሽው ድርሻሽ ምን ነበረ?
ጥሩ ጥያቄ ነው። ማንኛውም የኢትዮጵያ አርቲስት እንደ ሙያችን ከህዝብ ጋር የመዋል፣ የማደር፣ የማምሸት፣ የማንጋት ባህሪ ስላለው ሙያችን እንቸገራለን። እቤት ገብቶ የማብሰል፣ የመስራት፣ የመነሳት፣ የመውደቁ ሰዓት ጊዜ ይፈልጋል። እኔ ግን ያን የምሰራበትን ሰዓት አሟልቼ ስራዬንም ሰርቼ ሁሉንም አስተካክዬ ለማብሰል የእንቅልፍ ሰዓቴን መስዋዕት አድርጌ ነው። እንቅልፍ የሚባል አላቅም እኔ አንችት።
አቶ አዱኛ ሲረዱሽ ነበር ወይ? እሳቸው መጀመሪያ አካባቢ በዚሁ በሙዚቃው ዓለም ነበርኩ በኋላ ትቼዋለሁ ስላሉ እንዴት ነው አልከበዳችሁም ወይ? ልጅ ማሳደጉ ላይ እነማንስ ይረዷችሁ ነበር ለማለት ፈልጌ ነው። እና ከሙያሽ ጋር እንዴት ነበር የተወጣሽው?
ከዚህ በፊት ባለሁበትም እድሜ ለኢትዮጵያ ሕዝብ የቸገረኝ ነገር የለም፣ ያጣሁት ነገር የለም። የኢትዮጵያ ሕዝብ ሳልታወቅም ከዚህ በፊት ከባለቤቴ ጋር በምሰራ ጊዜም አንዳንድ ቦታዎች በምሰራ ጊዜ ሰርግ ሰራለሁ፣ ቡና ቤት ሰራለሁ፣ መጠጥ ቤት ሁሉን ነገር ሰራለሁ። በምሰራ ጊዜ ከባለቤቴ ጋር ተደስቼ የኢትዮጵያ ሕዝብ አክብሮኝ ወዶኝ ሰጥቶኝ በደንብ አግኝቼ ሰርቼ ልጆቼ ችግር የሚባል አላዩብኝም። እግዚአብሔር ይመስገን የኢትዮጵያ ሕዝብ ውሎ ይግባልኝ። አሁንም አንድ ችግር የሚባል አላሳየኋቸውም እና ያንን የእንቅልፍ ሰዓቴን መስዋዕት አድርጌ ብሰራበትም ብንቀሳቀስም ብጋግርም መጋገር፣ መስራት፣ መጥረግ፣ ማጠብ አይደክመኝም። እህትሽ ውበቴን ብቻ ጠብቄ አይደለም ስራ የምወጣው፣ ሁሉን አስተካክዬ ነው።
አቶ ዮሐንስ በዓል እንዴት ነው?
ክብር ይስፋ ጌታ። ጥሩ ነው።
እስቲ ከቤተሰቡ ውስጥ እንደው ለየት ያለ ልዩ የሚያደርገው ነገር ምንድን ነው ብለው ይላሉ? ምክንያቱም ሙያው በራሱ 45 ዓመት አስተሳስሮ ለማቆየት የምሽት ቤት ስራ አለ፣ ልጆች ማሳደግ አለ። ሙያዋን ጠብቃ እስካሁን ቆይታለች እና እዚህ ጋር እዚህ ቤት ውስጥ ያለ ጥንካሬ አቶ አዱኛ ጋር ገነት ጋር ሳይለያዩ የመቆየታቸው ሚስጥሩን ሁሉ እንዲያጫውቱን እንፈልጋለን። እስቲ ዛሬ ደግሞ ቤተሰቦቻቸውና እነሱን እናያቸው።
በመሰረቱ አቶ አዱኛ የስማቸው እኔ ጓደኛዬ ነው። እሷ ብትኖርም ብትሆንም አብረን ነው ያደግን ከገጠር አንስተን።
እንዴት ደስ ይላል። ስለዚህ
አዎ፣ ሳይጋቡ ከብቶች እየጠበቅን አፈር እየፈጨን እድሜያችንም አንድ ነው። ጓደኛዬ ነው። እንዳማችም አላየው፣ በወንድም ደረጃ ነው የማየው። ወንድሜ ነው፣ አብሮ አደጌ ነው። እወደዋለሁ፣ ይወደኛል። ቤተሰቦችን እወዳለሁ። የእነሱ ጋብቻ አንድ ቀን ተጣልተው አያውቁም። ልጆቻቸውን በሰላም ሲያሳድጉ የኖሩ ሰዎች ናቸው። ፍቅር ስላለ፣ መተሳሰብ ስላለ፣ ስለሚዋደዱ ነው። ይሄ ፍቅር አለ በመካከላቸው። እኛ ደግሞ ለዚህ ምስክር ነን። እና ይሄ ነው እንደዚህ አብሮም ሊያቆያቸው የቻለ። እሱም የሚያውቀው ነገር የለም፣ እሷ የምታውቀው ነገር የላትም። እኔ ጓደኛዬ ነው እሱ፣ እሷ እህቴ ናት። እና ለዚህ ነው ቤተሰባችን ጎረቤት ናት እኮ፣ ከእሱ ጋር የእሱ እናት አባትም ጎረቤት ነው። ከዛ ጀምሮ ነው የተዋወቁት። የሚከታተላት ማለት ይከታተላት ነበር ማለት ነው እኮ። ግን ያገባት እዚህ ሀገር ያገባት እዚህ ሀገር አብረን ነው፣ አንድ እንትን አንድ ሰፈር ያው ካሳንቺስ አዋሬ ቄራ ምንለው ነገር የለም፣ አንድ አካባቢ ነው። ለዚህ ነው አብረን ያደግነው እሱ ጋር። ስለዚህ ያ ነው ፍቅር። ገጠር ያለ የተመሰረተ ነው ይህ ፍቅር። አሁንም አለ፣ አሁንም አለ፣ ይህ ፍቅር አለ። ገብርኤል አላቸው፣ የተመሰረተ ነው። በገብርኤል ሁሉ አላቸው፣ ያ ፍቅር ሁሉ አለ። በዚህ ነው እነሱን ለየት የሚያደርጋቸው። ጥሩ ሰው ነው፣ ጥሩ ሰው ናት። ብቻውን አይበላም፣ አይወድም። ዶሮ እንኳ አርዶ ብቻውን አይበላም። የፍቅር ሰዎች ናቸው። ለዚህ ነው ለየት የሚያደርጋቸው እነሱ። ልጆቹ የተባረኩ ልጆች ናቸው። እሷም የተባረከች እናት ናት ያላቸው። በእውነት ማህበርተኞቻቸው ሁሉ የተባረኩ ሰዎች ናቸው፣ ብሩኮች ናቸው። አብረው ነው ያደጉ። ይሄ ለየት የሚያደርገው አብረን ስላደግነ ብቻ። ቅድም እንዳልኩሽ ያው እሱ አማች አይደለም፣ ጓደኛዬ ነው፣ ወንድሜ ነው። ለዚህ ነው ለየት የሚያደርገን። ከገጠርም አብረን ስላደግነ ያ ፍቅር አሁንም አለ፣ አልፈረሰም፣ ደግሞም አይፈርስም። ይሄ ነው እንግዲህ ወይንዬ።
እውነት ተጣልታችሁ አታውቁም? እንግዲህ አሁን እውነቱን ነው የምትነግሩኝ። ለምንድን ነው እኛ እዚህ ቤተሰብ ውስጥ ስንመጣ ችግር ቢኖር ችግርን የሚፈቱት እንዴት ነው? ልጆች ፊት ችግርን ይፈታሉ ወይስ በጋራ ብቻቸውን ነው ወይስ በመሰብሰብ ነው? እንዴት ነው? እስቲ አሁን ለምሳሌ ሰው በሀሳብም እኮ ይጋጫል። በአስተሳሰብ ልዩነት ይፈጠራል፣ ግጭት ይኖራል። ትዳር ነው፣ ልጆች አሉ፣ ስራ አለ። ስለዚህ እንደውም እንደ ምሳሌ አንዴ ብሎ ሁሉ አንስቶ መናገር ይቻላል። አቶ አዱኛ ይሄንን እኔ ልመልስ እያለች ነው ገንዬ፣ አመሰግናለሁ። እሺ።
ምንድን ነው፣ እንኳን ባልና ሚስት ጉልቻም ስትጣድ ይጋጫል ይባላል። ልንጋጭማ እንችላለን። የምንጋጭበት ደግሞ ምክንያት ይሄ አንተ ወይ በልብስ ልንወጣ ስንል ወይ በሰዓት፣ ሰዓት ስራ ሰዓት እኮ መሸ፣ ቶሎ ውጭ፣ ቶሎ አትወጭም አንቺ ፊት፣ እኔ ልቆይና እዚህ አንቺ ፊት ውጭ ይለኛል። አንቺ ፊት ውጭ፣ እኔ ስትበሰበስ ቶሎ አልወጣም። ቀደም ብለሽ ልበሽ ወይ ቀደም ብለሽ ተዘጋጅና ቀደም ብለሽ ለመውጣት አንቺ ተዘጋጂ፣ አንቺ እኔ ውጭ ቁሜ መጠበቅ አልችልም ይለኛል። በዚህ እንጣላለን። ቀስ በል፣ የት ልንደርስ ነው? እንደዚህ በቃ ይሄ ነው ጠባችን።
እሺ፣ ከዛስ እንዴት ትፈቱታላችሁ?
ከዛ ቶሎ ወይም አንዳንዴ ሳልታጠብ ፊቴን እንኳን ሳልታጠብ ሳልኳል ኩል ሳልዋብ በቃ ይቅርብኝ፣ እንጨቃጨቃለን፣ ይቅርብኝ እወጣለሁ። ድሮ አብረን በምንሰራ ጊዜ።
ድሮ አብራችሁ ትሰሩ ነበር፣ ምሽት ክለብ ማለት ነው። በምትሰሩበት ሰዓት፣ በዛን ሰዓት። አሁንማ ቆይ፣ ያኔ ታዲያ ምሽት ክለብ አንድ ላይ በምትሰሩበት ጊዜ እንዴት ነበር አቶ አዱኛ? እሷ እችን አውርታለች። ስወጣ ቆይ ለምሳሌ ልትዘፍን ትችላለች፣ የሚሸልም ሰው ሊኖር ይችላል። አቶ አዱኛም ሊዘፍኑ ይችላሉ፣ የሚሸልም ሰው ሊኖር ይችላል። እዛ ቦታ ላይ የሚል ነገር የለም እንዴ? ቅዱስም
አሁን አንቺ ምን ታወሪያለሽ? እንኳን እሷ የምትዘፍነውን ጋዜጠኛ አንቺም ትሳሚያለሽ። እንግዳ መከራው ይሄ አይደል? ኧረ እችስ መከራው ይሄ አይደል? መከራው ይሄ አይደል? መከራው ይሄ አይደል? መሳም አይደል? መከራ አበሳው እኮ ይሄ ነው። ኧረ አንቺ ኧረ መሳም ብቻ ሳይሆን ልንጠቅ የሚላል።
እሺ፣ ከዛ ያኔ እንደው አቶ አዱኛ እንዴት ነው እንደው ባለቤቴ?
አወጣጥሽን ማሳመር።
እሺ፣ አዎ ያን ጊዜ አዎ የእርሶን ትዕግስት ምናምን ማየት መስማት ፈልጌ ነው።
ደግሞ ከተነሳብኝ መጥፎ ሰው ነኝ፣ አፈልሳለሁ። ያውቅ ያውቀኛል። ነውር አይደል
እንዴ? እሺ እንደው አንዴ እንደው እንደ ምሳሌ ያህል እንደው የሚያነሱታል እንዴ አቶ አዱኛ?
እንደው ምኑን ላንሳው ብለሽ ነው?
ኧረ እንደው እሺ፣ ኧረ
ትቼዋለሁ። ኧረ ተወይንሽ ተታስፎ እና ዝም ብለሽ ያን መከራ ነው። እንኳን እሷን እኔም ፋይስ እንኳን ሴቱ ወንዱ ይስመኛል።
ያኔስ ገንዬ እንዴት ነው?
አይ ባህላችን አይደለች። አልፎ አልፎ አለፍ አለፍ ጠበቅ ያለ ሲመጣ በል ከጎን መቀመጥ፣ አይ ወደ እኔ ና፣ ወደ እኔ ና፣ ከጎን አይ ከጎንማ አታስቀምጥ፣ ወደዛውም በጣም አትጠጋ እላለሁ።
አለፍት ያለሽ
አትጠጋ፣ በጣም አትጠጋ። ብጠጋ አሁን ምን አለ አንቺ ጋር አይደል ያለሁ ይላል። ችግር የለም አትጠጋ። ይሄ ነው አንዳንድ ነገር።
በጣም ደስ ይላል።
አዎ።
ስንተኛ ልጅ ነህ መጀመሪያ?
ስሜ ካንተ ወዲያ አዱኛ ይባላል። የአርቲስት ድምፃዊት ገነት ማስረሻ እና የአቶ አዱኛ ይስማቸው ሶስተኛ ልጅ ነኝ።
ካንተ ወዲያ ተብሎ ስም የወጣልህ ለምንድን ነው?
ያው የእኔ ስም ትምህርት ቤት ስገባ ነው ካንተ ወዲያ የሆነው። Normally ያው አባቴ ነው ስሙን ያወጣልኝ። ከኔ ወዲያ ነው የሚለኝ አባቴ። ከኔ ወዲያ ነው የነበረው ስሜ። ያው ትምህርት ቤት ስገባ ካንተ ወዲያ ተብሎ ተሰየመ እንጂ ስሜ ከኔ ወዲያ ነው። ያው እንደሚነግረኝ ስሜ የወጣበት መሰረታዊ ምክንያት አባቴ ሲበዛ ጥሩ ሰው ነው። ማለት ጥሩ ሰው ነው ማለት እንደ ማንኛውም ኢትዮጵያዊ አባት ለልጆቹም ይሁን ለሌላው family plus ደግሞ ለሚያውቀው ሰው በጠቅላላ ጥሩ ሰው ነው። ያ ማለት ማብላት፣ ማጠጣት፣ ካለው ለተቸገረ ማበደር፣ መስጠት፣ ምንድነው አመቱን ሙሉ መደገስ የሚወድ ሰው፣ አመቱን ሙሉ ማብላት ማጠጣት የሚወድ ሰው ነው አባቴና። ግን አንዳንድ ጊዜ response ኡ እሱ ባደረገው ልክ ወይም እሱ ባደረገው ልክ አይሆንለትም። አንዳንድ ጊዜ በተለይ ከቅርብ ሰዎች በሱ መንገድ እሱ በቀረበባቸው መንገድ አይቀርቡትም ወይም ደግሞ አይመልሱለትም። እኔ በተወለድኩበት አመት ያበላል፣ ያጠጣል ምናምን፣ ግን እንትን ነው ምንድነው አንዳንድ ጊዜ ሰው ስታደርጊ አንዳንድ ጊዜ ምስጋና ያስፈልጋል አይደል? መመስገን አለበት አይደል? ሰው ብዙ ጊዜ እሱን ነገር ያጣል በወቅቱ። ያበላል፣ ያጠጣል፣ ይሰጣል ምናምን፣ ግን thank you የሚለው ያን ያህል ሰው የለም። እና በመሀል እኔ ስወለድ አይ እንግዲህ ከኔ ወዲያ ሰው አለ ለራሱ ማለት ነው። አይ እንግዲህ ከኔ ወዲያ ሲል እኔ ተወለድኩ ማለት ነው። ስለዚህ የኔ ስም ከኔ ወዲያ ሆነ።
የአባትህን ማንነት ነው የገለጽክልኝ። በጣም ደስ ብሎኛል። ስለ እናትህ እስቲ ንገረኝ።
ገነትዬ ምን እንዴት ነው መግለጽ የምችለው? ምሳሌ ማድረግ ብችል ገነትዬ ጥላችን ናት ለ family ው። That's it በቃ ሌላ እኔ እንደ ማንኛውም ኢትዮጵያዊ እናት ናት እናትነቷ። ግን ገነትዬ እኛን ስታሳድግ በርካታ ውጣ ውረዶች አልፋለች። ደስ የሚሉም ደስ የማይሉም። ደስ ከማይሉት ለምሳሌ ገነትዬ በጣም ትልቅ ባለሙያ ናት። ትልቅ አርቲስት ናት። ትልቅ ዘፋኝ ናት። Still ግን ገንዘብ የሚገኝበት ቦታ ከሆነ ገነትዬ ችግር የለባትም ከስሟም ከክብሯም ጋር። ያን የምታደርገው ለልጆቿ ነው፣ ልጅ ለማሳደግ ነው። ልጆቿ የተለየ ነገር ላይ እንድንደርስ ስለምትፈልግ ነው። አይደለም ከዚህ በፊት በነበረን የእድሜ ደረጃ አሁን ላይ ሆነን ገነትዬ አሁንም ለእሷ እኛ ልጆቿ ነን። ምን ለማለት ነው? አሁንም በእሷ ስር እንዳለን ነው feel የምታደርገው። ገነትዬ ከእናት በላይ ጓደኛችን ናት። ለሁላችንም፣ ለአራት ነን ልጆቿ፣ ለአራታችንም ጓደኛችን ናት። በርካታውን በተለይ የህይወታችንን መጀመሪያ ነገሮች ከእሷ ጋር ነው የምንወያየው። የህይወታችንን መጀመሪያ ትዳር መያዝ ካለብን፣ የተለየ ነገር ማድረግ ካለብን፣ even ልጅ መውለድ ካለብን መጀመሪያ የምንነጋገረው ከገነትዬ ጋር ነው። ስለዚህ ገነትዬ ከእናትም በላይ ናት ለኛ። አስተዳደጋቸውን ያው ሁለቱም ቅድም ሲገልጹልኝ ስለነበረ ብዙ ማለት አልፈልግም። ግን ገነትዬ ያው እናት የሚለው ቃል ለኔ ያንሳል። ግን ምንም እናትን የሚተካው ቃል ስለሌለ ቅድም እንዳልኩሽ ገነትዬ ጥላችን ናት።
የካንተ ወዲያ ባለቤት ነሽ። ሁለት ልጆች ወልዳችኋል።
አንድ ሴትና አንድ ወንድ ልጅ። ምን ያህል ጊዜ ሆናችሁ ከተጋባችሁ ማለት ነው?
4 አመታችን ከተጋባን።
ይህንን የፋሲካን በዓል ምክንያት በማድረግ እዚህ እንግዲህ ተሰባስበናልና የቤተሰብ ወግ ፕሮግራማችን ላይ እንግዲህ ስለ ቤተሰብ ነው የምናወራው አይደለ? 45 ዓመት በትዳር ዓለም የቆዩ ይህና ልጆች አፍርተዋል። አራት አምስት ልጆችን አፍርተው የልጅ ልጆች አይተዋል። እናንተን የመሰለ ተክተዋል። እና እስቲ ስለ እነዚህ እናትና አባት ምን ትያለሽ? ይሄ አማት ምራት የምንለው ነገር አለ አይደለ? አማች ምራት፣ እንደዚህ አይነት ነገሮች እዚህ ቤት ውስጥ አለ ወይ? ምን አይተሻል? ከነሱ ምን ተማራችሁ? ወደ ትዳራችሁ አምጥታችሁ ምንድን ነው የምትወስዱት ነገር?
እዚህ ቤት ይኸውልሽ የልጅ ሚስት የልጅ ባል የሚባል ነገር የለም። ልጅ ልጅ ነው ሁሉም እዚህ ቤት ማለት ነው። እኔ ልክ እንደነሱ እንደሱ ልጃቸው ነው ለነሱ። የተለየ ነገር ለሱ አያደርጉም፣ የተለየ ነገር ለኔ አያደርጉም። ለሱ ማድረግ ካለባቸው ያደርጋሉ፣ ለኔም እንደዛው። ብንጣላ ራሱ ከነሱ ውጪ የሚያስታርቀን የለም። ቀድመን እኔም ወደ እነሱ ነው የምመጣው፣ እሱም ወደ እነሱ ነው የሚመጣው። ምክንያቱም በቃ ትልቅ ትምህርት ነው ከነሱ እየወሰድን ያለ ነው። ሲጣሉ እኛንን ተሰብስበን የምናስታርቃቸው። ያው እኔም እንደ ልጅ ነኝ ማለት ነው። እኔም እሰማለሁ ጉዳዩን እና ይሄ ነገር ደግሞ እኔ በቃ ቤተሰቦቼን ራሱ እማላስታውስበት ጊዜ አለኝ። እዚህ ነው ያለሁት፣ ሙሉ ለሙሉ እዚህ ቤት ነው ያለሁት ነው የምልሽ።
ማን ልበልህ?
ሮቤል አዱኛ።
ሮቤል አዱኛ የልጅ ልጅ አይደል? በአያትህ ነው የምትጠራው? አዎ፣ በጣም ደስ ይላል። እስቲ ስለ አያቶች ንገረኝ፣ ስለ አቶ አዱኛና ስለ አርቲስት ገነት።
የምፈልገውን ነገር ያሟሉልኛል፣ ደስ ይላል።
በጣም ነው የማመሰግነው። ቅድመ አያትህ ደግሞ እዛ ቁጭ ብለዋል። እንደው የሚገርም ነው። በጣም ደስ ይላል አይደል? እሳቸውስ? እስቲ ስለ እሳቸው ንገረኝ። መልክ ሁሉ እኮ እሳቸውን ነው የሚመስለው ሮቤል። እሺ።
እነሱም ደስ ይሉኛል። ሁሌ አመት በዓል አመት በዓል ይመጣሉ፣ ይጠይቁኛል።
አመት በዓል በጣም ነው የምትወደው አይደል? ኦ፣ በጣም ደስ ይላል። መቼም አንተን አግኝቼ አሁን ስለ ትምህርት ባልጠይቅ፣ ምን ለመሆን እንደምትመኝ ባልጠይቅህ እንደው በጣም ነው የሚቆጨኝ። ምክንያቱም ምኞትህ እኔ ሁሉ ቤተሰብ ከሰማ አጎትህ እዛ አለ፣ እዚህ አጎት አለ፣ ይሄ ሁሉ ቤተሰብ አለ። ምክንያቱም ምኞትህን እንዲያሟሉልህ አሁን እነሱ ፊት መጠየቅ አለብኝ አይደለ? ስንት አመትህ ነው?
11።
ኦ፣ 11 አመት ደርሰህልኛል። ስንተኛ ክፍል ነህ?
4።
አራተኛ ክፍል። ምን ትምህርት ነው የምትወደው?
Maths።
ኦ፣ maths ነው የምትወደው? ጎበዝ። ወደፊት ሳይንቲስት ነው መሆን የምትፈልገው?
አይደለም።
ምንድን ነው መሆን የምትፈልገው?
የጊዮርጊስ ኳስ ተጫዋች።
የጊዮርጊስ ኳስ ተጫዋች። ዎ፣ ኧረ አጨብጭቡለት። ኦ፣ በጣም ነው የማመሰግነው። በጣም ደስ ብሎኛል። እኔ የምልህ ከዓለማችን ካሉ የእግር ኳስ ተጫዋቾች ማንን ታደንቃለህ?
ክርስቲያኖ ሮናልዶን።
ኦ፣ ሮናልዶን ትወደዋለህ? በምንድን ነው የምትወደው?
በአስተጣጠፉ።
በአስተጣጠፉ። በጣም ነው የማመሰግነው። እንዴት ነው ዛሬ በዓልን እንግዲህ እያከበርን ነው፣ ፋሲካን እንዴት ነው? ቆንጆ ነው?
ቆንጆ ነው።
ደስ ይላል አይደለ?
አዎ።
እንዲህ በዓል ላይ ሲከበር እንደው በዓሉ ምንድን ነው የሚያስደስት ደስ የሚል ነገር? አያቶች ከሚያደርጉት ነገር የትኛውን ትወድላቸዋለህ?
በግ መግዛት።
ኦ፣ በግ መግዛት። አብረህ ነው እንዴ ገበያ የምትወጣው?
አዎ።
ጎበዝ ልጅ። በጣም ደስ ይላል። ክርክር ላይ ደግሞ ኃይለኛ ነህ አሉ፣ ዋጋ ላይ።
አዎ።
አዎ። እሺ፣ እንግዲህ በጣም ነው የማመሰግነው። ያው እንግዲህ መልካም በዓል እንዲሆንልህ ነው የምመኘው። አሁን እዚህ መሀል የአርቲስት ገነት ማስረሻና የአቶ አዱኛ ልጆች የሌሉ አሉ። ባሉበት ግን ያው መልካም በዓል ብለናል። 2011ን የፋሲካ በዓል ምክንያት በማድረግ ከኢትዮጵያ ቴሌቪዥን በቤተሰብ ወግ ፕሮግራም እንግዲህ ቆይታ እያደረግን ያለ ነው። በሙዚቃ አፍቃሪው ዘንድ እጅግ በጣም ተወዳጅ እንደዚሁም ደግሞ በበዓል ጊዜ በዓል አድማቂዎች ከምንላቸው የሙዚቃ ሰዎቻችን መካከል አርቲስት ገነት ማስረሻ ቤት ውስጥ ከቤተሰቦቿ ጋር ሰብሰብ ብለን እያከበርን ነው። ጥሩ ጊዜ እያሳለፍን እንደሆነ ተስፋ አድርጋለሁኝ ተመልካቾቻችን። ለመላው ለእምነቱ ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ እንላለን። መልካም አውደ ዓመት ይሁን። ትዳራችሁ ላይ 45 ዓመት አንድ ላይ መቆየት ቤትን በጋራ ይዞ ትልቅ ዋጋ ያስከፍላል ብዬ አስባለሁ እና እዚህ ቤት ውስጥ ያለው ሚስጥር ምንድን ነው ብላችሁ ትላላችሁ?
ይሄ ትዳር እንኳን ይህን ያህል ዓመት 10 ዓመት ወይ 5 ዓመት የሚቆይ የመቻል ሁኔታ ከሌለ አንድ ሰው እድሜ ማስቆጠር አይችልም፣ አያስቆጥርም። በመቻቻል እሱም ለልጆቹ እኔ እንኳን ብከፋው ኧረ ልጆችን እንዴት እበትናለሁ ሲል ሊሆን ይችላል። እኔ ደግሞ እሱ ቢከፋኝ ኧረ ልጆችስ ሊያለቅሱብኝ አይደል፣ አባታቸውን የሚወዱ ልጆች እንዴት ይሆናል የሚል መተሳሰብ በማሰብ፣ በጥቅሉ በማሰብ። ከዛ መሀል ደግሞ መውለድ ደግሞ ያስርሻል። ኧረ ልጅ ገመዱ ኧረ ልጅ ማሰሪያው ተብሏል። መውለድ ደግሞ ያስራል። ልጆችሽን እያስለቅሽ መለያየቱ ይከብዳል። ባይመችሽ እንኳን እየተመቸው ማንም በየኢትዮጵያ ቤት ኢትዮጵያውያን በእያንዳንዱ ኢትዮጵያውያን ቤት ደስተኛ ሆኖ የሚኖር የለም። ሁሉም ይጋጫል፣ እንደ ጉልቻ ሁሉም ይጋጫል። ግን በመተራረብ፣ በመቻቻል፣ በመመካከር እንደዚህ ደግሞ ውስጣዊ ቀረብ ያለ ደግሞ ቤተሰብ ሲኖርሽ ደግሞ ያም ያም እንዴ እሱ ጥሩ ሰው ነው፣ እሷ መልካም ሰው ናት፣ እሱ ጥሩ እኛ ይሄን የሚል እስከምንባልበት ደረጃ ደርሰን ከሰው ጆሮ የደረሰ ንግግር የለንም። ይሄን ያህል ስንኖር ቢኖረውም ጥፋት ቢኖረኝም ጥፋት ሁለታችንና ቅድም መጀመሪያ እንደተገለጸው በልጆቻችን ነው የሚያልቅ። የኛ የእሱና የኔ ጉዳይ ሌላ የኔም ወገን የእሱም ወገን ሰምቶት አያውቅም። ጉዳያችን የሚያልቀው በራሳችን ነው እና እኛ ይሄን ያህል እድሜ ያስቆጠርን በመቻቻል ነው እናቴ፣ በመቻቻል ነው።
እሺ፣ እንደው ከባለቤቱ ከአርቲስት ገነት ማስረሻ በልዩነት የሚወዱላት ባህሪ ምንድን ነው?
በልዩነት ሆነ እሷ ጓደኛ ጋር ቅድም ልጄ ተናግሮታል። የሴት ጓደኛ የላትም። ወሬ አትወድም። ከሌ ምን አለች ከሌ ምን አለ አትወድም። በሰራችሁ ሰርታ የምትመጣ፣ በወጣችሁ ላይ የምትገባ ሴት፣ ጥሩ ሴት፣ ጥሩ የምትጋግር፣ ጥሩ የምትሰራ፣ ልጆቿን የምትወድ፣ ወገኖቿን አስር አፍ ስለሌላት ብትወዳቸው የምትወዳቸው አይመስላቸው እና እርግብ ጥሩ ሰው ናት። አመሏ ይሄ ነው ብዬ ላወራሽ አልችልም። እኔ የምፈልግ ጤናዋና እድሜዋን ብቻ ነው። አንዳንድ አመል ቢኖርም እንዳለችው መቻል ማሳለፍ ያልፍና ለዚህ ትደርሻለሽ፣ ለዚህ ትደርሻለሽ። እኔ ገና ስወለድ ጀምሬ እግዚአብሔር ይመስገነው ያደለኝ ሰው እና ስለ እሷ ምንም መዋጣላት ጠባይ የለም። ብቻ እግዚአብሔር እድሜውን ጤናውን ይስጣትኝ።
እስቲ ቤተሰብ ማለት ምን ማለት ነው?
ቤተሰብ ማለት በመተሳሰብ መኖር ያለበት፣ በመደጋገፍ መኖር ያለበት ነው። ከዛ በተረፈ ግን ለአንድ ቤተሰብ ቤተሰብ የሚለውን አንድ ቤተሰብ ቤተሰብ የሚለውን ነገር ለማሟላት በዋናነት መተሳሰብ አለበት። አለቀ። መተሳሰብ ካለ፣ መፈቃቀር ካለ፣ መደማመጥ ካለ ለምንም ነገር መሰረት መሆን ይችላል እና ቤተሰብ ማለት ለእኔ አንድነት ማለት ነው። ቤተሰብ ማለት ብዙ ሆነሽ አንድ መሆን ማለት ነው ባጭሩ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ትንሣኤ በዓል ለፋሲካ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ለሚያውቁኝ፣ ለማውቃቸው፣ ለጓደኞቼ፣ ለአብሮ አደግ ጓደኞቼ በሙላ በጠቅላላ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በተለይ ለቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎችና ተጫዋቾች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እፈልጋለሁ። መላው የክርስትና እምነት መልካም በዓል እንዲሆንልን እመኛለሁ። አመሰግናለሁ።
ተመልካቾቻችን፣ ያው ቀደም ሲል እንግዲህ ከአንተ ወዲያ አዱኛ የመልካም ምኞቱን መግለጫ ቤተሰቡን ወክሎ አድርሷል። ከልብ ነው የምናመሰግነው። ፕሮግራማችንን ለመዝጋት እንግዲህ እንዲያመቸን ይህንን በዓል ምክንያት በማድረግ እታለምዬ በጣም ነው የማመሰግነው። በምርቃት ፕሮግራሙን እንዲዘጉልኝ በአክብሮት ጋብዛለሁኝ። አመሰግናለሁ። ይመርቁን እንግዲህ።
እጅጉን እጅጉን ጤና፣ ሀብት፣ እንጀራ ይግባልኝ። በሙሉ በሙሉ ለኢትዮጵያ ሕዝብ ሰላም ብያለሁ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። የተከበራችሁ ተመልካቾቻችን፣ የ2011ን የፋሲካን በዓል ምክንያት በማድረግ እንግዲህ ከአርቲስት ገነት ማስረሻና ከአቶ አዱኛ ይስማቸው ቤት ከቤተሰቦቻቸው ጋር ቆይታ አድርገናል። ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁኝ። እነሆ እንግዲህ ተመልካቾቻችን፣ ጥሩ የህይወት ተሞክሮ ያላችሁ ኑ ወደኛ ወደ ኢትዮጵያ ቴሌቪዥን ወደ ቤተሰብ ወግ ፕሮግራም። የዛሬውን በዚሁ አበቃን። መልካም የፋሲካ በዓል እንዲሆንላችሁ ተመኘን። እንግዶቼን ከልቤ አመሰግናለሁኝ። መልካም በዓል ይሁንላችሁ። ሰላም።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን።
እሰይ ደስ ይበለን፣ ዓመት በዓል በሙሉ መጣልን። ሆይ።
ዓመት በዓል ሲመጣ ጊዜ ጠብቆ፣ ጊዜ ጠብቆ፣ ጊዜ ጠብቆ።
አመሰግናለሁ።
አመሰግናለሁ። ወድሻለሁ።
መልካም በዓል ገንዬ፣ አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። መልካም በዓል፣ መልካም በዓል። እግዚአብሔር ያክብርልኝ።